ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 25 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ፋኖ ባህር ዳርን ጨምሮ በጎጃም የተለያዩ አካባቢዎች በአገዛዙ ጦር ላይ ኪሳራ ያደረሰ ከባድ ተጋድሎ አካሂዷል። በአካባቢው ጠንካራ ኦፕሬሽን መካሄዱን ቀጥሏል። ንጹሐን እንዲገደሉ ትዕዛዝ ሰጥተዋል የተባሉ የፖሊስ አመራሮች ሲፈረድባቸው አለቃቸው ፖሊስ ኮሚሽነሩ ግን ነጻ መባላቸው አነጋጋሪ ሆኗል። በጋምቤላ ግልጽ የፍርድ መጓደል ታይቷል የሚሉ ድምጾች ተስተጋብቷል። አገዛዙ በዋጋ ንረት ቀውስ ለመፍጠር ከጫፍ ደርሷል። የተጨማሪ እሴት ታክስ አዋጁ የኢንዱስትሪ ማህበራትን አስቆጥቷል። ዝርዝር አለን። አብይ አህመድ ለቱርክና ሶማሊያ እጅ ሰጥተዋል። በአንካራ ስብሰባ የላኳቸው ባለስልጣናት ኢትዮጵያ የሶማሌላንዱን ውል ታፈርሳለች የሚል ማረጋገጫ ሰጥተዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሠረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ ሶስት መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
ፋኖ ባህር ዳርን ጨምሮ በጎጃም የተለያዩ አካባቢዎች በአገዛዙ ጦር ላይ ኪሳራ ያደረሰ ከባድ ተጋድሎ አካሄደም። በአማራ ክልል በፋኖና በአገዛዙ ጦር መካከል እየተካሄደ ያለው ትንቅንቅ አሁንም እንደቀጠለ ነው። በዚህ የፋኖ ጀብዱ ተነግሮ በማያልቅበት የክልሉ ተጋድሎ በርካታ የብልጽግና ጦር እየተደመሰሰ ነው፣ አሊያም እጅ እየሰጠ ነው። በክልሉ ርዕሰ መዲና ባህር ዳር ትላንትና ሌሊቱን ፋኖን ለመደምሰስ በሚል በአራት አቅጣጫ የመጣው የአብይ አህመድ ኮማንዶ ጦር ራሱ ተደምስሷል። ይህ ጦር 2 ዙ 23 5 ዲሽቃ የያዘ ቢሆንም አብዛኛው ተደምስሶ ሳይሳካላቸው መቅረቱን በአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ሀብታሙ የሱፍ ተናግሯል። በአምስት ፓትሮል ከመጣው ኮማንዶ ውስጥ ሶስት ፓትሮሉ የተደመሰሰ ሲሆን ሁለቱ ሳይሳካለት ተመልሷል። ታዲያ በዚህ የተበሳጨው የአገዛዙ ጦር የተለመደ የበቀልና የዘረፋ ተግባሩን በአንዳሳ አካባቢ ባሉት ንጹሐን ገበሬዎች ላይ ፈጽሟል ብሏል። በዚህም አምስት ንጹሐን ሲገደሉ በርካቶች ቤታቸውና ንብረታቸው ተዘርፏል።
የመጣውን አምስት ኮማንዶዎች መካከል ሶስት ፓትሮል ኮማንዶቹ ሙሉ በሙሉ እስከ ወዲያኛው ድረስ የሸኛቸው ሲሆን በዚህ የተበሳጨው ያገዛዙ ሰራዊት አምስት ንጹሐንን የረሸነ ሲሆን መሳሪያ ያላችሁ አምጡ በማለት የተዘጉ ቤቶችን በመስበር በአርሶ አደር ደረጃ የተለመደ የዘረፋ ስራውን ሲያካሄድ ቆይታል። የተለያዩ መንገድ ላይ የሚገኙ ወጣቶችንና ንጹሐንን ከተንቀሳቃሽ ስልክ ጀምሮ የመቀማትና የመዝረፍ ስራውን አጠናክሮ ቀጥሎበታል።
የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ በራስ ቢትወደድ አቲከም ክፍለ ጦርና በአምስተኛ ክፍለ ጦር ፋኖዎች በፍኖተ ሰላም፣ በቡሬና በጅጋ ከፍተኛ ውጊያ መካሄዱን ተናግሯል። በዚህ ቀጠና በተካሄደው ውጊያ ከፍተኛ ቁጥር ያለው የአገዛዙ ጦር አባላት በፍኖተ ሰላም ሆስፒታል ቆስለው እየታከሙ እንደሆነና የሞቱት ግን ከቆሰሉት እንደሚልቁ የፋኖ አመራሩ ገልጿል።
በሌላ በኩል በራስ ቢትወደድ መንገሻ አቲከም ክፍለ ጦር እንዲሁም በአምስተኛ ክፍለ ጦር በፍኖተ ሰላም፣ ቡሬ፣ ጅጋ እና ማንኩሳ ላይ ትልቅ ውጊያ ተደርጓል። ይህም ውጊያ የተደረገው በክፍለ ጦሩ አስተባባሪ አማካኝነት የነበረ ውጊያ ነው የነበረው። ፍኖተ ሰላም ላይ አባይ ብርጌድ እና ገርሞ ቀጥታ በመግባት ትልቅ ጥቃት ፈጽመዋል። ከተማው ላይም በተለይ ቀረር የሚባል ቦታ ላይ ደግሞ ሆስፒታል አካባቢ ውጊያ ነው የነበረው።
ማንኩሳ ላይ፣ ቡሬ ላይ፣ ጅጋ ላይ እና ውጊያ የነበረው ማለት ነው። እንግዲህ ማንኩሳ ላይ የነበረውን ውጊያ ያደረገው የጎጃም አገው ምድር ክፍለ ጦር አካል የሆነው ብርጌድና ጊዮን ብርጌድ ናቸው። ከዛ ውጭ ያሉት ሌሎች የተደረገውን ደግሞ ራሱ ክፍለ ጦሩ ማለት ነው። በዚህም ጠላት ክፉኛ በመመታቱ አማካኝነት ፍኖተ ሰላም ሆስፒታል ሙሉ በሙሉ የመከላከያ ለሕክምና መዋል አለበት ተብሎ ሌሎች ሲቪሎችን ከሕክምና እንዲታገዱ ተደርጓል ማለት ነው። ይህ የሚያሳየው ሁለት ነገር አለ። አንደኛ ሲቪሉ አብሮ መታከም የለበትም የሚል እንትን አላቸው። በሌላ በኩልና ዋናው ግን በወደ ውጊያው የተጠቀባቸው ኃይል በጣም ብዙ ስለነበረ ከቁጥር አንጻር ማለት የመድኃኒት አቅርቦት ያንሰናል ብሎ ስለሰጉ በዛ ልክ አንድ ሆስፒታል ለማስተናገድ እስከሚገደው ድረስ ቁስለኛ ቆስሏል ማለት ነው። በዚሁም እስካሁን ድረስ አካባቢ ላይ የተደረገው ውጊያ ቁጥራቸውን በደንብ ማወቅ ባንችልም በጣም በርካታ ኃይል በየገበሬው የእርሻ ማሳ ላይ ሰብሎች ላይ እየቆፈረ እየቀበረው ሄዷል ማለት ነው። በዛ ላይ የነበሩ ውጊያዎች እነዚህ ናቸው።
ንጹሐን እንዲገደሉ ትዕዛዝ ሰጥተው ነበር የተባሉ የጋምቤላ ፖሊስ አመራሮች ሲፈረድባቸው ዋና ኮሚሽነሩ ግን ነጻ መባላቸው አነጋጋሪ ሆኗል። ንጹሐንን መረጃ ሰጥታቸዋል በሚል በአሰቃቂ ሁኔታ እንዲገደሉ ትዕዛዝ አስተላልፈዋል፣ እንዲሁም ግድያው ላይ ተሳትፈዋል ከተባሉ ተከሳሾች ውስጥ የጋምቤላ ክልል ፖሊስ ኮሚሽን የቀድሞ ዋና ኮሚሽነር አቡላ ኦቦንግ በተከሰሱበት ክስ ነጻ መባላቸው ተሰምቷል። ሌሎች የቀድሞ የክልሉ ፖሊስ ኮሚሽን አመራሮችና የልዩ ኃይል አዛዦችን ጨምሮ 12 ተከሳሾች ግን የጥፋተኝነት ፍርድ ተላልፎባቸዋል። ብይኑን የሰጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና በህገ መንግስት ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት ነው። የጋምቤላ ክልል ፖሊስ ኮሚሽን የቀድሞ ዋና ኮሚሽነር አቡላ ኦቦንግ፣ የቀድሞ ምክትል ኮሚሽነር ቱትኮር፣ የክልሉ ልዩ ኃይል የቀድሞ ዋና አዛዥ ዋና ኢንስፔክተር ኮንግሬክ፣ የክልሉ ልዩ ኃይል የቀድሞ ምክትል አዛዥ ዋና ኢንስፔክተር ኦጂ ዲባሬ እና የተለያዩ ጸጥታ አባላትን ጨምሮ አጠቃላይ 15 ሰዎች ክስ ተመስርቶባቸው እንደነበር ይታወሳል። ሰኔ 7 2014 ዓ.ም በጋምቤላ ከተማ የኦነግ ሸኔ ኃይልና ጋምቤላ ነጻ አውጪ ግንባር ጋነግ በጋራ ሆነው ቀበሌ 03 በፌዴራል ፖሊስ ካምፕ እና በክልሉ ልዩ ኃይል እንዲሁም በሌሎች ጸጥታ አካላት ላይ ድንገተኛ ተኩስ ከፍተው ነበር። ከዚሁ ክስተት በኋላ ግን የፖሊስ አመራሮች ማንነታቸው የተለዩ 35 ሰዎችና ማንነታቸው ያልተለዩ ሌሎች ንጹሐን መረጃ ሰጥታቸዋል በሚል በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ትዕዛዝ ሰጥተዋል የተባለ ሲሆን በግድያው ላይ የተሳተፉም እንዳሉ ተነግሯል። የክስ መዝገቡ የተከሳሾች የተሳትፎ ደረጃቸውን በዝርዝር ያስቀመጠ ሲሆን ከ15ኛው ተከሳሽ ውጪ ሌሎቹ በማረሚያ ቤት ሆነው ጉዳያቸውን ሲከታተሉ ቆይተዋል። ግለሰቦቹ የእምነት ክህደት ቃላቸውን ሰጥተዋል። ፍርድ ቤቱ ትላንትና በዋለው ችሎት 12 ተከሳሾች የአቃቤ ሕግ ማስረጃን በበቂ ሁኔታ መከላከል አለመቻላቸውን ጠቅሶ የጥፋተኝነት ፍርድ ተላልፎባቸዋል። የጋምቤላ ክልል ፖሊስ ኮሚሽን የቀድሞው ኮሚሽነር አቡላ ኦባንግ የአቃቤ ሕግ ማስረጃን በተገቢ መከላከላቸው ተጠቅሶ ነጻ ተብለዋል። ፍርድ ቤት ጥፋተኛ የተባሉ ተከሳሾችና የአቃቢ ሕግን የቅጣት አስተያየት ለመጠባበቅ ለሐምሌ 10 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። አገዛዙ የተጨማሪ እሴት ታክስን በድጋሚ የማያጤነው ከሆነ የዋጋ ንረቱ አሻቅቦ ከፍተኛ ቀውስ እንደሚፈጠር ተነገረ። በመንገድ ስራዎች ተጠምጃለሁ በሚል ህዝቡን ለከፍተኛ የኑሮ ውድነትና ጉስቁልና የዳረገው የብልጽግና ገዢ ኃይል ሰሞኑን ደግሞ አዳዲስ አዋጆችን በመደንገግና በማጽደቅ የህዝቡን የመኖር ዋስትና አደጋ ላይ ጥሏል። የተጨማሪ እሴት ታክስ ጉዳይም አነጋጋሪ ሲሆን የኢንዱስትሪ ማህበራት አገዛዙ የዋጋ ንረት እንዲያሻቅብም ማድረጉን ጠቅሰው ኮንነዋል። የኢትዮጵያ ምግብ ዘይት አምራች ኢንዱስትሪ ማህበር አገዛዙ የተጨማሪ እሴት ታክስን በድጋሚ እንዲያጤነው፣ ይህ ካልሆነ የዋጋ ንረቱ እንዲያሻቅብ ሊያደርግ እንደሚችል አስታውቀዋል። አገዛዙ በቅርብ ተግባራዊ እንዲደረግ ውሳኔ በሰጠበት መመሪያ ውስጥ የምግብ ዘይቶችን ጨምሮ ሌሎች ከውጭ የሚገቡ ምርቶችን ከተጨማሪ እሴት ታክስ ነፃ እንዲሆኑ ካላቸው ዝርዝር ውስጥ እንዲካተቱ ባለማድረጉ ታክስ በሚከፍሉ አምራቾችና በማይከፍሉ ነጋዴዎች መካከል በሚፈጠረው ያልተገባ ውድድር ተጠቃሚ ማህበረሰብ ላልተገባ የዋጋ ንረት ሊዳረግ እንደሚችል ማህበሩ አስታውቋል። የገንዘብ ሚኒስቴር ባወጣው መመሪያ ከዚህ ቀደም በተጨማሪ እሴት ታክስ ዝርዝር ውስጥ የነበሩ የምግብ ዘይቶች፣ ከውጭ የሚገባ ድፍድፍ ዘይቶች፣ የቅባት እህሎችና የእንስሳት መኖ ሳይካተት ቀርቷል። በዚህም በአምራች ኢንዱስትሪው ላይ በሚፈጠረው ያልተገባ የገበያ ውድድር በተጠቃሚ ማህበረሰብ ላይ ከፍተኛ ጫና ከማሳደሩ በተጨማሪ የዋጋ ንረቱን እንዳያንረው ተሰግቷል። ማህበሩ የጉዳዩን አሳሳቢነት አስመልክቶ ለሚኒስተሩ ባስገባው ደብዳቤ ላይ በመመሪያው በተዘረዘሩት እቃዎች ውስጥ የምግብ ዘይት፣ ከውጭ የሚገባው ድፍድፍ ዘይት፣ የቅባት እህሎች፣ የእንስሳት መኖ ባለመካተቱ ተጨማሪ እሴት ታክስ በሚከፍሉ አምራቾችና በማይከፍሉ ነጋዴዎች መካከል በሚፈጠረው ተገቢ ባልሆነ የገበያ ውድድር ተጠቃሚ ማህበረሰብ ላይ የዋጋ ንረትን ሊያባብስ እንደሚችል አስጠንቅቋል። ማህበሩ ከዚህ ቀደም ለመንግስት አቅርቤያለሁ ባለው ጥያቄ ምርቶቹ ከተጨማሪ እሴት ታክስ እንዲሁም ከሌሎች ማንኛውም ቀረጥና ታክስ ነፃ እንዲሆኑ መደረጋቸውን አስታውቀዋል። በዚህም የምግብ ዘይት በማምረት ላይ የተሰማሩ የማህበሩ አባላት በገበያ ውስጥ ካሉ ከተመሳሳይ ተወዳዳሪዎች ጋር በእኩል ሜዳ ለመወዳደር ምቹ ሁኔታን ቢፈጥርም አሁን ግን ይህን የሚቀለብስ መሆኑን አስረድተዋል። አሁን ላይ 232 አነስተኛ፣ መካከለኛና ከፍተኛ አምራች አባላት ያሉት ማህበሩ ስጋቱን በገለጸበት ደብዳቤው በምርቶች ላይ የዋጋ ጭማሪ እንዲኖር ከማድረጉም በላይ የፋብሪካዎቹ ተወዳዳሪነትን ሊያሳጣ እንደሚችል ማስታወቁን ካፒታል ዘግቧል። በቱርክ አንካራ በተደረገው ድርድር የአብይ መንግስታዊ ቡድን ከሶማሌላንድ ጋር የፈጸመውን ውል እንደሚያፈርስ ለሶማሊያ ማረጋገጫ ሰጠ። መርህ አልባውና በደመነፍስ የሚንቀሳቀሰው የአብይ አህመድ የብልጽግና ቡድን ከሶማሌላንድ ጋር ተስማምቼ ለኢትዮጵያ ወደብ አሰጥቻለሁ ሲል በፕሮፓጋንዳ አየሩን ከሞላው በኋላ ትላንት ደግሞ ትቼዋለሁ ሲል ጫናውን መቋቋም እንዳልቻለ አምኗል። በቱርክ አሸማጋይነት በዋና ከተማዋ አንካራ ትላንት ሰኔ 24 2016 ዓ.ም የተገናኙት የኢትዮጵያና የሶማሊያ ባለስልጣናት በመካከላቸው ያለውን ውጥረት በሰላም እንደሚፈቱ ገልጸዋል። በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አህመድ ሞሊም ከውይይታቸው በኋላ በጋራ ባወጡት መግለጫ ነው ይህንን ያሳወቁት። ሚኒስትሮቹ ያላቸውን ልዩነቶች ለሁለቱም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱም የሶስቱ ሀገራት የጋራ መግለጫ አትቷል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን አመቻችነት የተገናኙት የውጭ ጉዳይ ሚኒስትሮች በተናጠል በግልጽነት ወዳጅነት ባለውና የወደፊቱን ያለመ ውይይት እንደነበራቸው ይኸው መግለጫ ጠቅሷል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር ከ6 ወራት በፊት በተፈረመ የባህር በር መግባቢያ ምክንያት ውዝግብ ውስጥ የነበሩ ሁለቱ ሀገራት የተፈጠረውን ውጥረት ለማርገብ ሲገናኙ ይህ መጀመሪያቸው ነው። ሁለቱ ሀገራት ችግሮቻቸውን ለመፍታትና ቀጠናውንም እንዲረጋጋ የጀመሩትን ውይይት ለመቀጠል መስማማታቸውን ገልጸዋል። በዚህም መሰረት ሚኒስትሮቹ ለሁለተኛ ዙር ውይይት በአንካራ ነሐሴ 27 2016 ዓ.ም እንደሚገናኙ ተገልጿል። የሶስቱ ሀገራት የጋራ መግለጫ ሁለቱ ሀገራት ልዩነታቸውን ለሁለቱም ተቀባይነት ባለው ማዕቀፍ ለመፍታት ያሉ ሁኔታዎች እንደዳሰሰ ቢገልጽም እነዚህ ተቀባይነት ያላቸው ስለተባሉ ጉዳዮች የተጠቀሰ ጉዳይ የለም። የቀድሞው የሶማሌ ነዳጅና ማዕድን ሀብት ሚኒስተር ሞሐመድ ሙክታር ኢብራሂም ለቢቢሲ ሶማሌኛ ሲናገሩም ምናልባት ኢትዮጵያ ከሶማሌላንድ ጋር የደረሰችው ስምምነት የምትሰርዝ ከሆነም አዲስ አበባና ሞቃዲሾ በጋራ ተጠቃሚ በሚያደርጋቸው ጉዳዮች ድርድር ሊጀምሩ እንደሚችሉ ገልጸዋል። የቀድሞ ሚኒስተር ኢትዮጵያ ከሶማሌላንድ ይልቅ ከሶማሊያ ወደቦች ልትጠቀም የምትችልበት ስምምነት ሊኖር ይችላል ብለዋል። የሶማሌ የውጭ ጉዳይ ሚኒስተርም እንዲሁ የውጭ ጉዳይ ሚኒስተሩ ወደ አንካራ ማቅናታቸውን በገለጸበት ጽሁፉ ስለ ድርድሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኛ ነው ብሏል። ከሶማሌላንድ ጋር ስለነበራቸው የባህር በር የመግባቢያ ስምምነት በይፋ መግለጫውን የማትሰጠው ኢትዮጵያ ይመራታል በምትባለው መንግስት በኩል ውይይቱን አስመልክቶ ያለችው ነገር የለም። ኢትዮጵያ የባህር በር ሰፈር በኪራይ የምታገኝበትና በምትኩም ለሶማሌላንድ እውቅና የምትሰጥበት ስምምነት በ2 ወራት ገደማ እንደሚፈረም የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ኢሳ ከይድ ለቢቢሲ ሶማሌኛ ከሳምንታት በፊት መናገራቸው ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪ ጉዳዩን ወደ መንግስታቱ ድርጅት የቀጠናው ምክር ቤት ወስደዋለች። ይህንን መቋቋም አልቻልኩም ያለው የአብይ መንግስት በመጨረሻም ለሶማሊያ እጅ መስጠቱን በቱርክ አንካራ አረጋግጧል። የቱርኩ ስምምነት የሶማሊያን ግዛታዊ አንድነት ማክበርን የተመለከተ በመሆኑ የሶማሌላንዱ ስምምነት ዋጋ እንደማይኖረው ታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።